ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኛል። ከመልካሙ እግዚአብሔር የተነሳ ይኸው ዛሬም እኔ እህታችሁ የእግዚአብሔር ምሕረት በዝቶልኝ፣ ቸርነቱ ገኖልኝ፣ ጸጋው ደግፎኝ ደግሞ መንፈስ ቅዱስ ደግሞ ብቃትና ድፍረት ሆኖኝ ደግሞ የከበረውንና ሕያው የሆነውን ደግሞ ቅዱስ ቃሉን ደግሞ ይዤላችሁ መጥቻለሁ። ዛሬም ደግሞ በቃሉ ሊያስተምረን፣ ሊመክረን፣ ሊገስጸን፣ ድግፍ ሊያደርገን በእውነት የመጣ የእግዚአብሔር መንፈስ ስሙ ይባረክ። ወገኖቼ፣ ድፍረታችን መንፈስ ቅዱስ ነው። አቅማችን መንፈስ ቅዱስ ነው። ምክንያቱም የእግዚአብሔር ቃል ሲናገር ቆሮንቶስ ላይ ማንም ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል አይችልም። አያችሁ፣ ዛሬ ብዙዎች ኢየሱስ ጌታ ነው ሲባል አሜን ለማለት የከበዳቸው፣ ኢየሱስ ጌታ ነው ብሎ ለመናገር የከበዳቸው መንፈስ ቅዱስ ውስጣቸው ስለሌለ ነው። በጣም ይገርመኛል ይሄ ቃል ወገኖቼ። አያችሁ፣ ማንም ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል አይችልም። አያችሁ፣ ኢየሱስ ጌታ ነው ስንል ግማሹ ኢየሱስ ሰው ነው። አዎ ፍጹም ሰው ነው፣ ደግሞ ፍጹም አምላክ ነው። ኢየሱስ ነብይ ነው። አዎ እግዚአብሔር ኢየሱስ ነብይ ነው፣ አምላክም ነው። አያችሁ፣ ግማሹ ደግሞ ኢየሱስ ጌታ ነው ስንል ታዲያ እኛ ምን ሌላ ምን አለን ይላሉ። አያችሁ፣ እሺ አሜን ብለው አይቀበሉትም። ለምን? መንፈስ ቅዱስ ውስጣቸው ስለሌለ። ስለዚህ ይህንን ቃል እኔ ለመናገር በፊታችሁ ስመጣ መንፈስ ቅዱስ ነው አቅሜ፣ መንፈስ ቅዱስ ነው ድፍረቴ። ምክንያቱም በስጋ አይቻልምና። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ አምላካችን ያለ ማንም የለም። በድጋሚ በያላችሁበት ቦታ ሁሉ ከአይምሮ በላይ፣ ከሁኔታ በላይ፣ ከችግር በላይ፣ ከጥያቄ በላይ የሆነ የክርስቶስ ሰላምና ጸጋ ይብዛላችሁ። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። እጅግ በጣም አድርጌ ወዳችኋለሁ፣ አከብራችኋለሁ። ሁልጊዜ ከጎኔ ሆናችሁ እያበረታችሁ፣ እየጸለያችሁ፣ በኮሜንታችሁ በእውነት ስለ እናንተ አምላኬን እጅግ አድርጌ አመሰግናለሁ። እናንተ ሐዋርያው ጳውሎስ እንዳለ እናንተ ለእኔ ምን ናችሁ አለ? ሽልማቶቼ ናችሁ አለ። ስለዚህ እናንተ ስለምትሰሙ ነው ማገለግለው እና ለእኔ ሽልማት ናችሁ፣ ለእኔ አክሊል ናችሁ እናንተ። ክብር ለእግዚአብሔር ይሁን። ጊዜ በጌታ በኢየሱስ ስም ሰማይ ምድር ይስማችሁ፣ ፍጥረት ሁሉ ይስማችሁ፣ ተቀባይነትን ይስጣችሁ። እኔን ተቀብላችሁ መንፈስ ቅዱስ እንደሚናገር አምናችሁ ተጽናንታችሁ ተባርካችሁ ተባርከናል። ዛሬ ይሄ የኔ ቃል ነው፣ እግዚአብሔር እኔን የተናገረኝ እያላችሁ በእውነት እየመሰከራችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ክብሩን መንፈስ ቅዱስ ይውሰድ። ክብሩን አምላካችን ይውሰድ። ሃሌሉያ። ክብር ለእግዚአብሔር ይሁን። እስቲ ወደ ቃሉ ከመሄዴ በፊት አጭር የሆነ ጸሎት እንጸልይ። ለእናንተም ለእኔም ሰሚ ጆሮ እንዲሰጠን፣ ለእኔም ደግሞ እንደ ቃሉ እንድናገር መንፈስ ቅዱስ እንዲረዳን። አሜን። ክብር ለኢየሱስ ይሁን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግናለን። መልካም አባት፣ መልካም ወዳጅ፣ መልካም እረኛ፣ መልካም አባት፣ ለሰው ልጆች ሁሉ የምትጠነቀቅ የምትራራ አንተ ነህና በክርስቶስ ኢየሱስ ስም እናመሰግናለን። ዛሬም ምድረ በዳችን ልታለመልም፣ ሸለቋችን ልትሞላ፣ ተራራችን ልትንድ፣ በሕያው ቃል ደግሞ ልትደግፈን፣ ልታጸናን፣ ልትፈውሰን ወደ እኛ መጥተሃልና አባት ሆይ በፍርሃትና በመንቀጥቀጥ ጆሮአችንን ልባችንን ከፍተን ቃልን እንሰማ ዘንድ ቸር መንፈስ ሆይ እርዳን። በክርስቶስ ኢየሱስም ለእኔ ለባሪያም አባባ ተናጋሪ አንደበትን ስጠኝ። እንደ ቃል ብቻ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር እንደሚል እንደ ቃል ብቻ እናገር ዘንድ መንፈስ ቅዱስ እኔነቴን፣ ሁለንተናዬን፣ አንደበቴን አንተ ተቆጣጠረው። ሰማይ በአንጻሬ ይከፈት። በነገር ሁሉ እርዳን። ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ አምላካችን ያለ ማንም የለም። እንግዲህ ዛሬ የምንማማርበት የመጽሐፍ ቅዱስ ክፍል ነህምያ 9 ነው። ዛሬ በምድረ በዳ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በቃ ምድረ በዳ ስላችሁ ይሄ ከሀገር ሀገር የምንወጣው ሳይሆን እንዴት ነው? ምድረ በዳ ማለት ማንም ሊረዳችሁ የማይችል ቦታ፣ የሚበላ የሌለበት፣ የሚጠጣ የሌለበት፣ የምትበሉት የማያረካችሁ፣ የምትጠጡት የማያረካችሁ፣ እንቅልፍ የሌላችሁ፣ ችግር ውስጥ መከራ ውስጥ የገባችሁ፣ የተረሳችሁ የመሰላችሁ፣ የማትታዩ የመሰላችሁ፣ አምላክ የሌላችሁ የመሰላችሁ፣ እረኛ የሌላችሁ የመሰላችሁ፣ የሚያዝን የሚራራ አምላክ የሌላችሁ የመሰላችሁ። ምክንያቱም እኛ የሄድንበት መንገድ ትክክል ላይሆን ይችላል። እኛ ወይ ከእግዚአብሔር ሀሳብ ጋር አልተስማማንም ይሆናል። ነገር ግን እግዚአብሔር ምን ያህል የምሕረት አምላክ እንደሆነ፣ እግዚአብሔር ምን ያህል የፍቅር አምላክ እንደሆነ እዚህ ቃል ላይ ይናገራል። እና ከላይ ጀምሮ አንስተን ከስንት ጀምሮ መሰላችሁ? ኢየሱስ ክርስቶስ ጌታ ከ16 ነህምያ 9:16 ጀምሬ ሳነብላችሁ እንዲህ ይላል። እነርሱና አባቶቻቸው ግን ትምክህተኞችና አንገተ ደንዳኖች ሆኑ፣ ትእዛዛቸውንም አልፈጸሙም። ለመስማት አልፈለጉም። ማንን? አምላካቸውን። ቃሉን ለመስማት አልፈለጉም። በመካከላቸው ያደረግናቸውን ተአምራት ማስታወስ አልቻሉም። አንገታቸውን አደነደኑ። በአመፃቸው ወደ ባርነታቸው ለመመለስ መሪ ሾሙ። አንተ ይቅር ባይ አምላክ ቸርና ሩሩ ለቁጣም የዘገየህና ምሕረት የበዛ ነህ። አሜን። አይገርማችሁም? የእስራኤል ሕዝብ ብዙ ተአምር እግዚአብሔር የሰራለት ብዙ ድንቅ ተአምር ያደረገለት ሕዝብ ነው። ነገር ግን ሙሴ በጾምና ጸሎት ወደ ተራራ ወጥቶ ከኢየሱስ ጋር በነበረ ጊዜ ሙሴ ከዛ ሲወርድ የእስራኤል ሕዝብ አሮንን ሙሴ የት እንደሄደ አናቅም፣ ስለዚህ የሚመራንን አምላክ ስራልን ብለው በወርቅ ሰብስበው የጥጃ ምስል ሰርተው ሲያመልኩ ነበር። ይሄ ይመራናል ብለው አስቡት። ስንት ተአምር፣ ስንት ድንቅ ነገር፣ ስንት ነገር አድርጎ እኮ እግዚአብሔር ያሻገረው ሕዝብ እኮ ነው ወገኖቼ። ያንን ሁሉ ታምራት ረስቶ ዛሬም እኛ በሕይወታችን ትላንት እግዚአብሔር በሕይወታችን ያደረገውን ነገር ረስተን ትተን ዛሬም እግዚአብሔር እንደማይረዳ በእግዚአብሔር እናጉረመርማለን። አያችሁ፣ እንደዛም ሆኖ ግን እግዚአብሔር በቃ ያ የሰሩት ጥጃ ያ የሰሩት ነገር ያዋጣቸው እሱ ይምራቸው ብሎ አልተዋቸውም። የሚገርመው ነገር የእግዚአብሔር ቸርና ሩሩ አያችሁ፣ ለቁጣም የዘገየና ምሕረት የበዛ ነው። ስለዚህ አልተዋቸውም ይላል። አያችሁ፣ አልተዋቸውም፣ አሳልፎ አልሰጣቸውም። ዛሬ የተተዋችሁ የመሰላችሁ ታልፋችሁ የተሰጣችሁ አያችሁ፣ አንዳንዴ ክብር ምን ነው እኔ ላይ ብቻ ምን ኃጢአት ሰርቼ ነው ያለን። አልተተዋችሁም። ልንገራችሁ፣ እኔ የማይተው አምላክ ነው፣ የማይጥል አምላክ ነው፣ የማይረሳ አምላክ ነው። አልተዋቸውም ካለ በኋላ የጥጃ ምስል ራሳቸው አቀልጠው ከግብፅ ያወጣ አምላክ ይሄ ነው አሉ። አይገርማችሁም? የጥጃ ምስል ሰርተው ከግብፅ ያወጣን አምላክ ይሄ ነው አሉ። በጣም እኮ ነው የሚገርመው። ከዛስ በኋላ ደግሞ ያወጣን ባሉና አጸያፊ የስድብ ቃል በተናገሩ ጊዜ እንኳን አልተዋቸው። አያችሁ፣ ያን ሁሉ ተአምር እግዚአብሔር አድርጎ እስራኤልን ሕዝብ አሻግሮ ወገኖቼ፣ እነሱ ምን አሉ? ከግብፅ ያወጣን ይሄ የጥጃ ምስል ነው አሉ። ይሄ ምን ያህል እግዚአብሔርን መበደል እንደሆነ አስቡት። እንደዛም ሆኖ ግን እግዚአብሔር አልተዋቸውም ይላል። አቤት ምን አይነት እኛ እንኳን ወገኖቼ ሰዎች ለሰዎች መልካም ነገር አድርገን ጥቂት ነገር ያ ሰው አንተ አይደለህም አንቺ አይደለሽም ስንባል እንዴት ነው የሚሰማን? እንዴት ነው የምንሆነው? ለዚህ አድርሻት እንዲያርጌ እንዴት ለኛ ምን ያህል ግን አምላክ ነው። አምላክ ደግሞ ቀናተኛ አምላክ ነው። አምላክ ደግሞ በክብሩ የማይደራደር አምላክ ነው። ግን አልተዋቸውም ይላል ወገኖቼ። ከዛ በኋላ የሚገርማችሁ ነገር ከርህራሄ ብዛት የተነሳ በምድረ በዳ አልተዋቸውም። አቤት ምን አይነት አምላክ ነው! አያችሁ፣ ከምኑ የተነሳ? ከርህራሄው የተነሳ ከፍቅሩ የተነሳ በምድረ በዳ አልተዋቸውም። ቀን የደመናውን አምድ በመንገዳቸው ላይ መምራቱን፣ ሌሊትም የእሳት አምድ በሚሄድበት ላይ መምራቱን አላቆምም። ጭራሽ ደግሞ የሚገርማችሁ ነገር ቁጥር 20 ላይ ያስተምራቸው ዘንድ ቸር መንፈስ ሰጣቸው፣ መናውን ካፋቸው አልከለከለም። አቤት የእግዚአብሔር ምሕረት! ቀን ፀሐዩ ሐሩሩ እንዳያቃጥላቸው በደመና አምድ ይመራቸው ነበር። ሌሊት ደግሞ በጨለማ እንዳይደነባበሩ በብርሃን አምድ ይመራቸው ነበር። ወገኖቼ አይገርማችሁ? ያን ብቻ አይደለም ደግሞ ጭራሽ ደግሞ ያስተምራቸው ዘንድ ቸር መንፈስ ሰጣቸው። ሊገባቸው ሊረዱ ስላልቻሉ እንዲገባቸው የእግዚአብሔርን ስራ እንዲረዱ ቸር መንፈስ ሰጣቸው ይላል። በኢየሱስም ዛሬ ይሄ ቸር መንፈስ በያለንበት ምድረ በዳ ላይ ያስተምረን፣ ወደ ሀሳቡ፣ ወደ ፍቃዱ፣ ወደ እግዚአብሔር ይመልሰን። አያችሁ፣ መንፈስ ቅዱስ እውነተኛ መሪ ነው። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚገስጽ ነው። አያችሁ፣ ብቻውን እውነተኛ አስተማሪ ነው። ስህተት ደግሞ የማያውቀው ወደ እውነት ብቻ አያችሁ። ለዚህ ኢየሱስ ክርስቶስ ሲናገር እኔ እሄዳለሁ መንፈስ ቅዱስን ግን እተውላችኋለሁ፣ እሱ በመጣ ጊዜ ወደ እውነት ይመራቸዋል። አያችሁ፣ ወደ እውነት ብቻ ነው የሚመራው። ከዛስ ደግሞ እኔ የነገርኳችሁ ቃል ያሳስባችኋል፣ ያስታውሳችኋል። መንፈስ ቅዱስ። ስለዚህ እነዚህ ህዝቦች እግዚአብሔር በምድረ በዳ ሊተዋቸው ስላልፈለገ ሊጥላቸው ስላልፈለገ ያስተምራቸው ዘንድ ቸር መንፈስን ሰጣቸው ይላል። ከዛ በኋላ መናውን ደግሞ ካፋቸው አልከለከለም። አይገርማችሁ? የሚበሉትን አልከለከላቸውም፣ የሚበሉትን አላሳጣቸውም፣ አልጨከነባቸውም፣ አልተዋቸውም ይሄ እግዚአብሔር። ከዛስ በኋላ በተጠሙ ጊዜ ውሃ ሰጣቸው። በምድረ በዳ 40 ዓመት መገባቸው። ምንም ያጡት ነገር አልነበረም። አያችሁ፣ ወገኖቼ፣ የእስራኤል ሕዝብ እግዚአብሔር እንዴት በተአምራት እንደመገባቸው፣ መናን እያወረደ፣ ስጋ ማረን ሲሉ ስጋ፣ አለት ውሃ እያፈለቀ ወገኖቼ፣ 40 ዓመት ጫማቸው አላለቀም ይላል፣ እግራቸው አልቆሰለም ይላል። ይሄ 10 መቅሰፍት በግብፅ ላይ እግዚአብሔር አድርጎ፣ በእስራኤል መንደር ላይ ብርሃን፣ በግብፅ መንደር ላይ ጨለማ አድርጎ እንዴት በድንቅ በተአምራት የተሻገረ፣ እንዴት የእግዚአብሔርን እጅ፣ የእግዚአብሔርን ጣት፣ የእግዚአብሔርን ክንድ ያየ ሕዝብ ነው። ነገር ግን የጥጃ ምስል እሱ ነው ያወጣን። ዛሬም ብዙዎቻችን ወገኖቼ እግዚአብሔር በሰራው ስራ ላይ ብዙዎችን አምላክ ነው ብለን ሾመናል። እግዚአብሔር ባደረገው ነገር ላይ ይሄ ነው ብለን ብዙዎችን ሾመናል። ወገኖቼ፣ ይሄ እግዚአብሔር መበደል ነው። ግን እግዚአብሔር የምሕረት አምላክ ስለሆነ፣ የርኅራሄ አምላክ ስለሆነ ዛሬም አልተዋችሁም። ዛሬም ይኸው እንድትማሩ ቸር መንፈስን ሰጥታችኋል። ይኸው ቃሉን በየቀኑ እየላከ ልክ የእስራኤል ሕዝብ እያባበለ ይኸውላችሁ፣ የእስራኤል ሕዝቦች ሲበድሉ፣ እግዚአብሔርን ሲያሳዝኑ እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ከዛን ደግሞ ከዛ ተመልሶ ደግሞ አምላክ ሆይ ማረን ይቅር በለን ሲሉ ደግሞ እግዚአብሔር ደግሞ ይራራና እንደገና ይመልሳቸዋል። ዛሬም እግዚአብሔር ለብዙዎቻችን እየራራ ነው። በአምላክ ፈንታ ፍጥሩን፣ በአምላክ ፈንታ ሌላ ያ ነገር እያመለክን፣ ይሄ ነው ያወጣኝ፣ ይሄ ነው ያሻገረኝ፣ ይሄ ነው የሰጠኝ፣ ይሄ ነው እንዲያረገኝ እያለን ወገኖች እግዚአብሔርን እያሳዘንን ያለ ነው። ዛሬ ግን እግዚአብሔር ግን እንድንመለስ ይፈልጋል። አያችሁ፣ አልተራቡም፣ አልተጠሙም ወገኖቼ፣ መራቸው ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምን አይነት የፍቅር አምላክ፣ የርኅራሄ አምላክ እንደሆነ የምናይበት መንገድ ነው ወገኖቼ። ክብር ለእግዚአብሔር ይሁን። ከዛ በኋላ የሚገርማችሁ ነገር 40 ዓመት መገብካቸው፣ ምንም ያጡት ነገር አልነበረም። ልብሳቸው አላለቀም፣ እግራቸውም አላበጠም። በሩቅ የሚያገኙትን ድንበሮች እንኳን ሳይቀር መንግስታት አሕዛብን ሰጠሃቸው ይላል። አያችሁ፣ እግዚአብሔር ዛሬም እየራራ ምሕረት እያደረገ እየጠበቃችሁ ነው ያለው ወገኖቼ። እንመለስ ወደ እግዚአብሔር፣ እንመለስ ወደ አምላካችን። ይኸውላችሁ እያንዳንዷ ነገር በእርሱ ነው የሆነው። ስለዚህ ለእሱ እውቅናን እንስጠው። ከሱ ውጪ አምላክ ነው። ያለ እግዚአብሔር ፍቃድ ማንም ወጥቶ መግባት አይችልም። ማንም ተድላን ማየት አይችልም። ሰጪ እግዚአብሔር ነው። ነሺ እግዚአብሔር ነው። የሚያኖር እግዚአብሔር ነው። የሚገድል እግዚአብሔር ነው። የሚያጸድቅ እግዚአብሔር ነው። የሚኮንን እግዚአብሔር ነው ወገኖቼ። ስለዚህ ለአምላካችን ለእግዚአብሔር እውቅናን እንስጠው። ዛሬ እኮ እያንዳንዳችን እግዚአብሔር እስካሁን በእድሜ ዘመናችን ቢገባንም ባይገባንም በብዙ መርቶናል። በብዙ ምድረ በዳ ማንም በሌለበት እግዚአብሔር አግዞናል። ወንድም እህት፣ እናት አባት በሌለበት እግዚአብሔር ረድቶናል። እግዚአብሔር አግዞናል። ታዲያ ዛሬ ለእግዚአብሔር ያለን ምላሽ ምንድን ነው ወገኖቼ? ዛሬ አንዳንዴ ደግሞ ይላችሁ በጌታ ሆናችሁ ያላችሁ ደግሞ አንዳንዴ ሕይወት ምድረ በዳ የሆነባችሁ፣ ጥያቄ የበዛባችሁ፣ ፈተና የበዛባችሁ፣ እውነቴን ነው የምላችሁ፣ በዛ ምድረ በዳ ውስጥ እግዚአብሔር እያስተማራችሁ ነው። እግዚአብሔር እየቀረጻችሁ ነው። እግዚአብሔር እየሰራችሁ ነው። የሰው ልጅ በባህሪ ወገኖቼ አመፀኛ ነው። ምቾትን አይችልም። ተድላን አይችልም። ስለዚህ እግዚአብሔር ዞር ያደርግና ከሁሉ ቦታ ላይ የሆነ አጣብቅኝ ውስጥ ያስገባንና ያስተምረናል፣ ይገስጸናል፣ ይመክረናል። ያኔ ዞሩን የምናየው ሰዎች ሁኔታ ምናምን ግራ ሲገባን ቀጥታ ወደ አምላክ ነው አይኖቻችን የምናደርገው። እግዚአብሔር ደግሞ ይሄንን ይፈልጋል። ስለዚህ ዛሬ በችግር ውስጥ በመከራ ውስጥ ያላችሁ እመኑኝ፣ እግዚአብሔር በምድረ በዳ እየመራችሁ ነው ያለው፣ እያስተማራችሁ ነው ያለው፣ እየመከራችሁ ነው ያላችሁ። ዛሬ ስንቶቻችሁ ናችሁ እውነት ይሄ ሕያው ቃል፣ ይሄ ቅዱስ ቃል እየሰማችሁ ልባችሁን አያችሁ፣ ልባቸውን አደነደኑ ይላል። ልባቸውን እልኸኛ አደረጉ ይላል ወገኖቼ። ለምን? የእግዚአብሔርን ቃል ላለመስማት፣ ከእግዚአብሔር ጋር ላለመስማማት፣ እግዚአብሔርን ለመበደል ወገኖቼ። ለዚህ ነው ኢያሱ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን አለ። ወገኖቼ ማንን ነው እያመለካችሁ ያላችሁት? አልኳችሁ፣ አንድ ሰው በሕይወታችሁ ላይ የሆነ ነገር አድርጋችሁለት ለዛ ሰው የሆነ ክፉ ቀን ደርሳችሁለት አንቺ አይደለሽም ይሄን ያረግሽ ብሎ ሲክድ ምን ያህል እንደሚሰማን ወገኖቼ። ስለዚህ በሕይወት ያኖረሽ እግዚአብሔር ነው። ያቆመሽ እግዚአብሔር ነው። እንድተነፍሽ ያደረገሽ እግዚአብሔር ነው። ማንም በሌለበት በምድረ በዳ በማታውቂው ቋንቋ፣ በማታውቂው ባህል፣ በማታውቂው ሀገር ሰዎችን አሳልፎ ሰጥቶሽ ያኖረሽ እግዚአብሔር ነው። ከእግዚአብሔር ውጪ ማንም የለም ወገኖቼ። ዛሬ እንደ እስራኤል ሕዝብ እነሱ ጥጃ አቆሙ፣ የጥጃ ምስል ሰሩ።
ይመራናል ብለው ይሄ ነው ከግብፅ ያወጣን አሉ። ዛሬ ከሀገር ያወጣኝ፣ የረዳኝ፣ በሞቴ ቀን የደረሰልኝ፣ ከአደጋ የታደገኝ ያ ነው ይሄ ነው የምትሉ ወገኖቼ፣ እግዚአብሔር አምላክ በክርስቶስ ኢየሱስም ቀናተኛ አምላክ ነው። ስለዚህ ወገኖቼ ለአምላክ እውቅናን እንስጠው። በእያንዳንዷ ሕይወታችን ውስጥ የረዳን፣ ያገዘን፣ ያቆመን፣ ያበረታን፣ ያሻገረን እሱ ነውና በክርስቶስ ኢየሱስ ስም አምላክ ከኔ በቀር ማንም የለም አለ ኢሳይያስ ላይ። እስቲ ንገሩኝ አለ። የቀድሞውን የሚያውቅ ማን ነው? የአሁኑንስ የሚያውቅ የሚመጣውንስ የሚያውቅ ማን ነው አለ። እኔ አምላክ ነኝ፣ ከኔ በቀር አምላክ የለም። አራት ነጥብ። ስለዚህ ዛሬ ልባችን ያደነደንን ቃሉን እየሰማን እንዳልሰማን፣ ታምራቱን እያየን እንዳላየን፣ የእርዳታ እጁን እያየን እንዳላየን፣ በመከራ ቀን በጭንቅ ቀን መጥቶ ሲያድነን ሲታደገን እያየን እንዳላየን እየሆንን ያለን ዛሬ በክርስቶስ ኢየሱስም ወደ እግዚአብሔር እንመለስ። የተአምራትን ጌታ፣ የቸርነትን ጌታ፣ እንደዚህ እሩሩ የሆነውን ያልተዋችሁን እግዚአብሔር እውነት እንደዚህ እያመጽንበት እንደዚህ ልባችን አደንድነን አልተወንም። ዛሬም ያበላናል፣ ያጠጣናል፣ የሰላም እንቅልፍን ሰጥቶናል ወገኖች፣ ጤናን ሰጥቶናል። አያችሁ። ስለዚህ ያልተዋችሁን ያልጣላችሁን አምላክ በኢየሱስ ክርስቶስ ማመስገን ማምለክ ይሁንላችሁ። አምላክ እሱ ብቻ ይሁን። ጌታ እሱ ብቻ ይሁን። ሃሌሉያ። አቤቱ ቅዱስና ኃያል እግዚአብሔር ወይ በጌታ በኢየሱስ ስም ስለዚህ ስለከበረው ቃል እናመሰግናለን። በእውነት ዛሬም እንደ እስራኤል ሕዝብ አባ ተአምራትን አይተው ድንቅ ስራን አይተው እጆችን አይተው እንዴት እንደመራሃቸው የሚጠጣ ሳያጡ የሚለበስ ሳያጡ በምድረ በዳ ያው የሚለበስ ሳያጡ በምድረ በዳ ያው ልባቸውን አደንድነው ግን ይሄ ነው ያሻግረን፣ ይሄ ነው ያወጣን፣ ይሄ ነው የረዳን አሉ። ዛሬም ባንተ ፈንታ አባ ፍጡር በተመለከ ባንተ ፈንታ ፍጡር አምልኮን በወሰደበት አምላክነትን ስፍራ በያዘበት የምሕረት አምላክ የይቅርታ አምላክ ነህና ይቅር ብለህ አባ ዛሬ በያለንበት ቦታ ለእስራኤል ሕዝብ ልባቸው ሲደነድን አልመለስ ሲሉ እንዲያስተምራቸው ቸር መንፈስን ሰጠሃቸው። ዛሬም በኢየሱስ ስም ይሄን ቃል ለሚሰሙ ሁሉ ይሄንን ቃል የሚያስረዳ ይሄንን ቃል የሚገልጥ ቸር መንፈስን ስጣቸው። ወደ ሀሳብ ወደ ፍቃድ መልሰን እግዚአብሔር አባቴ በምድረ በዳ ላይ መሪ አንተ ብቻ ነህ። በክርስቶስ ዛሬም ታግሰህናል። እውነት ርኅሩህ ሆነ አባ በፍቅር እየጠበከን ነውና ምላሽ መስጠት እንድንችል አቅም ሆነን በነገር ሁሉ እርዳን፣ ጸጋ ይብዛልን። በኢየሱስ ስምና ስልጣን አብ አባትና አምላኮች ስለ ሁሉ እናመሰግናለን። ሁሉ በአንተ፣ ሁሉ ካንተ፣ ሁሉ ስላንተ ሆኖናልና ለአንተ ክብርን፣ ምስጋናን፣ አምልኮን፣ ውዳሴን፣ ስግደትን ለአንተ ጠቅለን እናመጣልሃለን። ከፍ በል፣ እንወድሃለን። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። የአብ የወልድ የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን። ወዳችኋለሁ። ተባረኩ፣ ተከናወኑ።